ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾቻችን፣ ውድ የመልካ ሚዲያ ተከታታዮች በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን አንዳንድ ጉዳዮችን እያነሳን ለተወሰኑ ደቂቃ አብረን እንቆያለን ማለት ነው። ሁለት ነገሮችን ነው ይዤ የቀረብኩት። አንደኛው የፋኖ የ6 ወር የስራ ግምገማ በሸዋ ቀጠና ከፍተኛ ውዝግብ ሲነሳበት የነበረው የአማራ ፋኖ በሸዋ ህዝባዊ ድርጅት የሚል ስያሜ ይዞ ሲንቀሳቀስ የነበረውና በሌሎች ቀጠናዎች ባሉት ፋኖዎች አስተላለፍ ያለመግባባት የተፈጠረበት በእስክንድር ነጋ የሚመራ ፋኖ ጉባኤ አድርጓል። በጉባኤው አንዳንድ ጉዳዮችን የወሰነበት ሁኔታ ነው ያለው። ምናልባትም ይሄ ነገር ብጥለኝ ገለበጥኩት አይነት ነገር እንዳይሆን የሚለውን ሰፋ ያለ ነገር አንስተን እንወያያለን ማለት ነው። ከዛ ውጪ በአማራ ክልል አንዳንድ ቦታዎች ላይ ስርዓቱ ራሱ የሚያሰማራቸው ዘራፊዎች ወንጀል እየፈጸሙ እንደሚገኙና አንዳንድ ቦታዎች ላይም የተያዙበት ሁኔታ መኖሩን መረጃዎች እየወጡ ይገኛሉ። ቀጥታ እነዚህን ጉዳዮች እያነሳን ለተወሰኑ ደቂቃዎች አብረን እንቆያለን ማለት ነው። በዚሁ መሰረት በደቡብ ጎንደር ዞን እስቴ ወረዳ መንግስት ያሰማራቸው ዘራፊዎች የነበሩት አምስት ዘራፊዎች በቁጥጥር ስር ውሏል። የፋኖን ስም ለማጥፋት አገዛዙ ዘራፊን እያሰማራ እንደሆነ ከአካባቢ የሚወጡ የመረጃ ምንጮች መረጃን ያመላክታሉ። የተለያዩ አካባቢ ጎንደር አካባቢ በስፋት ዘረፋ ስራ ላይ ተሰማርተው ሲሰሩ ነበር። መኪናዎችን ይዘርፋሉ፣ ነጋዴዎችን ይዘርፋሉ፣ እግረኞችን እንደዚሁ ይዘርፋሉ። ታዲያ እነዚህ ዘራፊዎች የተቋቋሙት ፋኖ ነን የሚል የፋኖን ስም ለማጠልሸትና ፋኖንና ህብረተሰቡን ለማቀያየምና ለማራራቅ የተሰራ ሴራ እንደሆነ በትክክል በየጊዜው ከክልሉ ውስጥ የሚወጡ መረጃዎች ያመላክታሉ። አገዛዙ ደግሞ ጽንፈኛ ኃይል ነው እየዘረፈ ያለው፣ በቁጥጥር ስር አውለናል፣ ይሄን ያክል መሳሪያ ማርከናል ይላሉ። ተያዙ የተባሉ ሰዎች ፎቶግራፍና ቪዲዮቸው ሲታይ ደግሞ እንኳን ፋኖ ሊሆኑ ይቅርና የፋኖን ይዘትና የፋኖን ገጽታ እንኳን ሊኖራቸው ይቅርና ትንሽ እንኳን የመመሳሰል ባህሪ እንኳን የማይታይባቸው ሰዎች እንደሆኑ የተመለከትንበት ሁኔታ ነው ያለው። እንግዲህ አንዱ አንዱን ለመጣልና አንዱ አንዱን ለመወነጀል የሚሄዱበት አካሄድ በጣም አደገኛ እንደሆነ፣ በዚህ መሀል ደግሞ ሰላማዊው ሰው እየተጎዳ እንደሚገኝ የተገለጸበት ሁኔታ ነው ያለው። ምናልባት ፋኖቹ በዚህ ዙሪያ ላይ እንግዲህ እነሱ የሚቆጣጠሯቸው ቀጠናዎችም ይሁን እነሱ ከሚቆጣጠራቸው ቀጠና ውጪ ያሉትን ማህበረሰብ እንዴት በማደራጀት ህዝቡ ራሱን እንዲጠብቅ ጥቆማዎችን በመስጠት ደግሞ ፋኖቹ ፈጥኖ ደርሶ ይሄን ነገር ማስወገድ እንዳለባቸው እየሰሩበት ይገኛሉ። ከፋኖ አቅም በላይ የሆኑ አካባቢዎችና ፋኖች የማይደርሱባቸው አካባቢዎች ደግሞ ከሆነ እድሉ ተጠቃሚ ናቸው ማለት ነው። እነዚህ ዘራፊዎች አሁንም በዛ አይነት መልክ ነው እየተኬደ ያለው። ከዚህ ውጭ ፋኖ የሚቆጣጠራቸው ቀጠናዎችን በርካቶችን በቁጥጥር ስር ያዋለበት ሁኔታ አለ። አሁንም ይሄ ነገር ተጠናክሮ እንደሚቀጥል ፋኖቹ ገልጿል። በሌላ መረጃ በኦሮሚያ ክልል በናዝሬት ከተማ በኮሪደር ልማት 3000 ቤቶች ሊፈርሱ ነው ተብሎ ድምፅ ሁኑልን እያሉ ይገኛሉ። ከኦሮሚያ እንግዲህ እንደምታውቁት አዲስ አበባ በርካታ ቤቶች ፈርሷል። ጅማ እንደዚሁ በተመሳሳይ፣ አሰላ ከተሞች በተመሳሳይ። አሁን እንግዲህ ከፍተኛ የህዝብ ቁጥር አለበት ተብሎ የሚገመት እንደውም ናዝሬት ከተማ እንግዲህ አብዛኛው በቁጥር ሲሰላ የአማራ ተወላጆች በብዛት እንደሚኖሩበት የተገለጸበት ሁኔታ ነው ያለው። የዚህ የከተማ አሰፋፈር ሂደትን ከዚህ በፊት በተለያዩ ቪዲዮዎች ሀሳብ አስተያየት ሰጥቼበታለሁ። አብዛኛው የኦሮሞ ማህበረሰብ ቀደም ሲል በነበሩ ጊዜያቶች ግጦሽና ገጠር ገጠሩን የእርሻና የግጦሽ መሬትን ፍለጋ ነው የሚሄዱ እንጂ ከተማ ላይ ትኩረት ሰጥቶ ከተማ ላይ የመቆርቆርና ከተማን የማስፋት ስራዎችን ሲሰሩ አልነበሩም። በዚህ ምክንያት አብዛኛው የኦሮሞ ማህበረሰብ በከተማ ላይ አይታዩም። ይሄንን ወደ ፖለቲካ ዙሮ ኦሮሞ ከተማ ውስጥ እንዳይገባ ተከልክሎ ተብሎ ፕሮፓጋንዳ የሚሰራበት ሁኔታ ነው ያለው። የከተማን አስፈላጊነትና የከተማን ጥቅም አሁን ነው ሰው አውቆ ልጆቻቸው አባቶቻችን ወደ ከተማ ሳይገቡ እኛ ወይም ደግሞ የእኛ ልጆች ነው አሁን ወደ ከተማ የመምጣት ባህሪ ያሳዩበት ሁኔታ ነው ያለው። ከዛ በፊት ግን የነበረው ሂደት የኦሮሞ አርሶ አደር በራሱ ፍላጎት በከብቶች እርባታ ላይ የተመሰረተ እና በእርሻ ስራ ላይ የተመሰረተ ስራዎችን ነበር በብዛት ሲሰሩ የነበሩት። ይህንን ተከትሎ ከተማ እንኳን እሱ ገዝቶ ከተማ ላይ ቤት መስራት ይቅርና ግድ የለህም ና እኔ ቤት ሰርቼልህ ላስቀምጥ እንኳን ብትል በዛች ጠባብ ቦታ ላይ መቀመጥ አይፈልግም። 500 ካሬ ብትለው፣ 1000 ካሬ ብትለው አሚን ብሎ ደስተኛ ሆኖ አይቀመጥም። ምክንያቱም ሰፊ መሬት ስለለመደ ማለት ነው። ከዚህ አንጻር ነው አብዛኛው ኦሮሞ ወደ ከተማ ያልገባው እንጂ የአማራ ማህበረሰብ ወይም ደግሞ ሌላ ማህበረሰብ የኦሮሞን ሕዝብ ከተማ እንዳይገባ ከልክሎት አይደለም አበደን። ይሄ ሊታወቅ ያስፈልጋል። አሁን እንግዲህ አብዛኛው ናዝሬት ላይ የአማራ ተወላጆች ይበዛሉ። ይሄ በውል የሚታወቅ ጉዳይ ነው። ወደ 3000 ምናምን ቤቶች ይፈርሳሉ ተብሎ ማስጠንቀቂያ ተነግሯቸዋል። ካሳ የሚባል ነገር የለም። ዞሮ ዞሮ እንደ ጅማው 15,000 ቤቶችን አፍርሰን የጅማ ህዝብ ካሳ አልጠየቀንም ብሎ ነበር ጠቅላዩ። የጅማ ህዝብ ግን ድምፅ የሚሆነን ጠፍቶ ነው እንጂ እያለቀስን ነው። እንዴት ነው ካሳ ያልጠየቅነው? ቤት እኮ ነው የፈረሰብን። ከመከራየት እኮ ወደ ተከራይነት እኮ ነው የተቀየርነው። ሜዳ ላይ ነው የወደቅነው። እንዴት ነው ያልጠየቅነው? የመንግስት ያለ እያሉ በኋላ ሲወጡ ነበር። እንግዲህ ጠቅላዩ ወደዛ በሄዱበት ሰዓት እኛም በጣም ግራ ገብቶን የጅማ ህዝብ ምንድን ነው ያገኘ ብለን ትልቅ ጥያቄ ተጭሮብን ነበር። ግን ጉዳዩ ሌላ ሆኖ ነው የተገኘው። እንግዲህ ናዝሬትም ድምፅ ሁኑን እያሉ ይገኛሉ። እንግዲህ ይሄ ኮሪደር ልማት ግለሰቦች ግቢያቸውን አፍርሰው እቃቸውን ይዞ ገለል እንዳሉ በሶስተኛ በአራተኛ ቀን ቦታውን ኢንቨስተሮች፣ ባለሀብቶች ይቀበላሉ። ሲቀበሉ ደግሞ በከፍተኛ ቁጥር በከፍተኛ ዶላር ከፍሎ ነው ይሄንን ቦታ የሚወስዱ። በተዘዋዋሪ መንግስት ገንዘብ አገኘ ማለት ነው። ይሄንን የሚያገኘውን ገንዘብ ደግሞ ለሚሊሻና ለአድማ ብተና እየከፈለ እርስ በራስህ ያተኩሳል ማለት ነው። ጨዋታው አሁን እንደዛ ነው የሆነው። ልማት የሚባል ነገር ቆሞ የራስን ወንበር የመጠበቅ ስራዎች ናቸው እየተሰሩ ያሉ። ይሄ ተጠናክሮ እንደሚቀጥል ከኦሮሚያ ክልል የሚወጡ መረጃዎች አመላካች ናቸው። በሌላ መረጃ ወደ አማራ ክልል ስንመጣ በሸዋ ቀጠና የሚንቀሳቀሱት የአማራ ፋኖ ህዝባዊ ድርጅት የ6 ወር የስራ ግምገማ አድርጓል። እንግዲህ አድርጌያለሁኝ ብሏል። በዚህ መረጃ እንግዲህ አዲስ መሪ የመምረጥ ውሳኔ ላይ መድረሳቸው ነው የተሰማው። እንግዲህ በአቶ እስክንድር ነጋ ነበር ይሄ ህዝባዊ ድርጅት ሲመራ የነበረው። የአማራ ፋኖ በሸዋ ህዝባዊ ድርጅት እስክንድር ነጋ የሚተካ መሪ መመረጥ አለበት የሚል ነው እንጂ ከሌላ ፋኖ ጋር የሚያስማማን ህዝባዊ ድርጅት የሚለውን ሉጎ እንቀይራለን አላሉ። አሁን እንግዲህ እዚህ ላይ መታየትና መታሰብ ያለበት ነገር ቢኖር ምንድን ነው? እስክንድር ነጋን እንቀይራለን፣ እስክንድር ነጋን ቀይረን እስክንድር ነጋን የሚተካ ሰው እንሾማለን ነው። ምናልባት በአማራ ፋኖ ታሪክ ውስጥ ግለሰቦች አይደሉም የተጠሉት፣ አካሄድ ነው። ፖለቲካና አካሄድና አሰራር ይመስለኛል። እኔ በእኔ እምነት እንደ ግለሰብ ደረጃ ብንወስድ እስክንድር ነጋ በአዲስ አበባ ባልደራስ ፓርቲ በሚል እሳቤ ለበርካታ ጊዜያቶች እየታሰረ ዋጋ ከፍሏል በአዲስ አበባ ዙሪያ። ይሄ የሚታወቅ ጉዳይ ነው። የሚካድ መሬት ላይ ያለ ሀቅ ነው። የሚካድ ጉዳይ አይደለም። ነገር ግን በፋኖዎች ውስጥ ሶስት አይነት፣ ሁለት አይነት፣ አራት አይነት አደረጃጀቶች ካሉ የመፍረስ እድላችን የሰፋ ይሆናል። ህዝባዊ ድርጅት የሚባል ነገር መቆም አለበት። የአማራ ፋኖ ሸዋ እዝ፣ የአማራ ፋኖ በጎጃም፣ የአማራ ፋኖ ጎንደር እዝ እና የአማራ ፋኖ በጎንደር የሚሉ ስያሜዎች ናቸው አሁን እንግዲህ ያሉ። የአማራ ፋኖ እዝ የሚባል ህዝባዊ ድርጅት የሚባል፣ የአማራ ፋኖ ህዝባዊ ድርጅት በሸዋ የሚባል መኖር የለበትም። ይሄ ነገር ከፋፍሎናል፣ ይሄ ነገር ይቅር ነው የተባለው። ይሄንን ድርጅት ደግሞ ሲመራ የነበረው እስክንድር ነጋ ነው። እስክንድር ነጋ ባለበት ሆኖ ድርጅቱ ወደ ሌሎች የፋኖ አደረጃጀቶች የሚጠጋጋበትና የሚመጣበት ሁኔታ ቢፈጠር ነው ለውጥ መጣ የምንለው ወይስ ሉጎአቸውና ፖለቲካ አካሄዳቸው በነበረበት ሆኖ ግለሰብን ከቦታ መቀየር ነው የሚመቸው? እኔ አሁን እንግዲህ እንደሚመስለኝ ከሆነ ብጥለኝ ገለበጥኩት አይነት ነገር ነው። በሌላ አይነት አካሄድ ደግሞ ስንሄድ ወያኔን አውጥቶ ብልጽግናን መተካት ማለት ነው። ማን ነው እንግዲህ የጎዳን? ወያኔ መጥፎ ነው ብለን እንዲቀየር የተደረገው ህዝቡ መስዋዕትነት ከፍሎ ሰልፍ ወጥቶ ሞቶ ቆስሎ ደሙ ፈሶ አጥንቱ ተከስክሶ ዋጋ ተከፍሎ ነው ይሄ ለውጥ የመጣው። ለውጡ የተሻለ ለውጥ ይመጣል ተብሎ ነበር የተጠበቀው። ለውጡ ነውጦንና የባሰ ሆኖ እርስ በራስ እየተገዳደልን አንዱ አንዱን ማመን አቅቶት አንዱ አንዱን እያገተ ገንዘብ እየተቀበለ አማራው ለኦሮሞ ስጋት ሆኖ ኦሮሞ ለአማራ ስጋት የሆነበት ደረጃ ላይ ነው የደረስነው። ትግሬው ለአማራ ስጋት የሆነበት፣ አማራው ለትግሬ ስጋት የሆነበት፣ እርስ በራሳችን ጎን ለጎን መሄድ አቅቶን ችግር ውስጥ የገባንበት ለውጥ ውስጥ ነው የገባ ነው ማለት ነው። ስለዚህ በሌላ አይነት መንገድ ምንድን ነው ወያኔን አውጥቶ ብልጽግናን መተካት ማለት ነው። አሁንም ተመልሰን ሌላ ምሳሌ ስንሰጣችሁ አብይ አህመድን አንስቶ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን መተካት ማለት ነው። ለውጥ ያመጣል ወይ በዚህ ሂደት ላይ? አብይ አህመድን አንስቶ በነበረው ፖለቲካ ላይ ተመስገንን እዛ ቦታ ላይ ስታስቀምጠው ለውጥ ይመጣል ወይ ነው አሁን ባለው አስተላለፍ። ስለዚህ እስክንድር ነጋን ከዛ ቦታ ላይ ብታነሳው ህዝባዊ ድርጅት የሚለው እንደተጠበቀ ሆኖ ለውጥ መምጣት ይችላል ወይ ነው? አይችልም። ህዝባዊ ድርጅት የሚባል ነገር ተሰርዞ ሉጓቸው ተነስቶ በሌሎች የፋኖ አደረጃጀት ሸዋ ውስጥ አሁን ሁለት አደረጃጀት ነው ያለው። የአማራ ፋኖ ሸዋ እዝ እና የአማራ ፋኖ በሸዋ ህዝባዊ ድርጅት። ተመልከቱ። ወደ አንድ እዛ ሸዋ ውስጥ ያለው ፋኖ ወደ አማራ ፋኖ ሸዋ እዝ የሚለው ላይ ቢጠቃለል እውነትም ለውጥ ተደርጓል። የ6 ወር የስራ ግምገማ አድርጓል። ተቀባይነት አለው። ከጎጃም ጋር ይስማማል፣ ከጎንደር ጋር ይስማማል፣ ከወሎ ጋርም ይስማማል። አለቀ። አሁንም እነሱ አልሸሹም፣ ዞር አሉ ነው ወይም ብጥለኝ ገለበጥኩት አይነት አካሄድ ነው እየሄዱ ያሉ እንጂ ሸዋ ላይ ለውጥ መጥቷል፣ የ6 ወር የስራ ግምገማ አድርጎ ለውጥ አምጥቷል ብለን የምንናገርበት ጉዳይ አለ ብዬ አላስብም። እኔ ሁሉም ፋኖ የሚስማማበት አደረጃጀት ላይ የሚመጡ ከሆነና ሉጓቸውን አንስቶ ወደ አንድነት የሚመጡ ከሆነ እንቀበላለን። ህዝባዊ ድርጅት የሚለውን እስክንድር ግለሰብ ነው። የተጠላው ግለሰብ ሳይሆን ድርጅትና አካሄድ ነው የተጠላው። ስለዚህ ያንን መስተካከል አለበት ነው። እስክንድር አንድ ግለሰብ ነው። አንድ ግለሰብ መጠላት ብቻ ሳይሆን ድርጅት ነው መጠላት ያለበት። ድርጅት ነው መጠላት ያለበት። ድርጅቱ ከሸዋ ፋኖ ጋር፣ ከቀሩት ፋኖች ጋር፣ ከጎንደር ፋኖች ጋር፣ ከጎጃም ፋኖች ጋር ተስማምቶ አንድ ላይ የሚሄድ ከሆነ በዛ አይነት መሰረት ለውጥ መጣ ብለን መናገር እንችላለን። አለበለዛ ግን ለውጡ ነውጥ ነው እንጂ ምንም አይነት ውይይት አደረገ ብለን የምንልበት አንድ ነገር የለም። ምናልባት አንዳንድ ግለሰቦችን የሚደግፉ ጋዜጠኞች፣ የተለያዩ ዩቱበሮች ሊያጫጩሁት ይችላሉ። እውነቱና መሬት ላይ ያለው ይሄ ነው። ሸዋ ውስጥ ሁለት አደረጃጀት ነው ያለው። ወደ አንድ አደረጃጀት በመምጣት እነዚህ አደረጃጀቶች ደግሞ ከወሎ የሚስማማ አደረጃጀት፣ ከጎንደር የሚስማማ አደረጃጀት፣ ከጎጃምም የሚስማማ አደረጃጀት ከሆነ አስደሳች ዜና ነው ማለት ነው ይሄ ዜና። አሁን ግን የምንሰማው መረጃ፣ እየወጣ ያለው መረጃ እስክንድርን በሌላ ሰው የመተካት፣ ግለሰብ አይደለም የተጠላው፣ አደረጃጀት ነው የተጠላው። ህዝባዊ ድርጅት የሚባል ነገር መኖር የለበትም። የአማራ ፋኖ ሸዋ እዝ በአንድ እዝ ሁለት መሆን የለበትም። አንድ እዝ ከሸዋ መምጣት አለበት። የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር ጎንደር እዝና የአማራ ፋኖ በጎንደር፣ ጎንደር ትልቅ ቦታ ነው የያዘው፣ ስፋት አለው። ቀጥሎ የአማራ ፋኖ በወሎ፣ ወሎ ቤተ አማራና አንድነታቸው በዛ አይነት መልክ ይሄድ ነው የተባለው። ይሄ ካልሆነ ግን እርስ በራሳችን ለመሸማጋገል የምንሄድ ከሆነ እኔ በራሴ በኩል አልቀበልም። አይነፋም። እንዲህ አይነት ነገር፣ እንዲህ አይነት መሸወድና ህዝብን ማታለል ራስን ማታለል ነው የሚሆነው። ጎበስ፣ እኛ ከግለሰብ ላይ ጉዳይ የለንም። እኔ እንደ ግለሰብ እስክንድር አዲስ አበባ ውስጥ በነበረበት ሰዓት ለፍቷል፣ ደክሟል። ብዙ የፈለገበት ቦታ ሄዶ መኖር ሲችል አላደረገም፣ ጫካ ገብቷል።
አስተላለፋቸውን፣ አሰራራቸውን እና የፖለቲካ አካሄዳቸውን ከሌሎች ፋኖች ጋር የሚያግባባቸው ስራ ለምን አልሰሩም ነው ጥያቄያችን። አሁንም አልሸሹም ዞር አሉ አይነት ነገር ነው። ስለዚህ ይሄ ነገር ማስተካከል አለበት ባይ ነኝ። አድማጮቻችን፣ ተመልካቾቻችን በሌሎች የግንባር መረጃዎች እንገናኛለን። መልካም ጊዜ።